ባባ ባባ አንተ ና ና እንካ ውረድ ውረድ፣ እሱ ጋር ውረድ። አየህ አየህ ባባዬ Hi hi አለች። Hi hi ባባ ባባ ፍቅር ባባ ፍቅር ፍቅር ባባዬ ወደቀ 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 ወደቀ። ማማ ልጥራት፣ ማማ ልጥራት፣ ባባ ልጥራት፣ ማማዬ ማማዬ እንካ እንካ ይኸው ይኸው ተው፣ ካካ ነው ካካ ነው ካካ ነው ካካ ነው ካካ ነው። ደግሞ ብታይ ማለት ነው ካሜራ እንደሚቀረጽ ያውቀዋል። እንደሚያስቅ ልጅ ነው። ይሄ ካካ ነው። ፍቅር ፍቅር፣ ቆይ ቆይ፣ ይሄው አየሽው? ሰላም hi hi ባባ ባባዬ፣ እዛ ጋ ይኸው፣ እዛ ጋ አየው፣ እዛ ጋ ይኸው፣ ይኸው፣ አየኸው? ምንድን ነው ፍቅር? ምንድን ነው ይሄ? ምንድን ነው እ ባባዬ ና ኦፕ ኦፕ ፕላስ አፕ ባባ ፍቅር። ያው ግርማም ገባ አሁን እሱ ደግሞ እየሰራ ነው። ሰላም ብለው ና ይኸው ግርማ ጋር ሂድ። ይኸው ከዛ እንትን ላይ ዩቲዩብ ላይ ባባዬ
ና ና ና ና
ባባዬ ይኸው hi ሰላም ሰላም በል ሰላም በል ባባዬ ሰላም ሰላም ፍቅር ይኸው አየኸው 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 ፍቅር እናቱ የት ሄደብኝ? ና
ቅድም በቀደም ትናንት ያልኩህ create አድርግልኝ።
እንትን ቴሌግራም
Follow ማድረግ ነበር።
Okay፣ እሺ እንትኑ አለ ግርምሽ አትፍራ፣ ቪዲዮ ነው በቃ ምን ችግር ቁጭ በል። አይ ማለት እንዴት ልጅ ማሳደግ እንደምችል እና እስኪ እንዴት መታቀፍ እንደምችል ና ሰማህ እኮ ና እስኪ መጀመሪያ ቁጭ በል ና ና ቁጭ እስኪ ቆይ ማለት ልጅ እንዴት መያዝ እንደምችል እንይ እስኪ ባባዬ ማንን ነው የምትወደው? ማንን ነው የምትወደው? ማንን ነው የምትወደው አንተ? ባባ እሱን እኔ ነው ማንን ነው? ባባ ማንን ነው የምትወጂው?
ማንን ነው?
ማንን ነው የምትወጂው?
ማንን ነው?
ተናገራ ፍቅር አየህ? አይ ባባዬ አየህ?
You know this?
አየህ? አየህ? ሶስተኛ አባት ሶስተኛ አባት ሁለተኛ አባት እዚህ ጋር አለ።
ያው ኮምፒውተር እየሰራ ነው። እዚህ አንደኛ አባት እዚህ ጋር አለ፣ ሶስተኛ አባት፣ ሶስት አባቶች። እናቷ አላየሽ እዚህ ጋር ልጁን እንዴት እንደምንሰራው እ? አንተ ዞር በል በእናትህ ዞር በል።
ባባ።
ግርማ ወደዚህ ጠጋ ትንሽ።
ባባዬ።
ባባ ፍቅር ፍቅር ይኸው። እሺ እዚህ ጋር የምንመለከት ወንድማችን እንግዲህ ይሄን ህፃን ልጅ እያሳደግን እንመለከታለን። እና የልጅ ማሳደግ እንደው ማለት ልምዱ አለ እንዴት ነው? እንዴትስ እያሳደግከው ነው? እንደው ማለት ገለጻ ብታደርግልን።
ያው ወንድሜ ስለጠየከኝ አመሰግናለሁ። ግን የልጅ ማሳደግ ልምዱ ባይኖረኝም ይሄን የመሰለ ልጅ ያው በማሳደጌ ግን እድለኛ ነኝ ብዬ ነው የማስበው። እስኪ ያው ፍቅር ነው ራሱ ልጁ ማለት ነው። ይኸውማ ይኸው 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 ዝም ብለህ እና በቃ በሱ ነው የለመድኩት። ስለዚህ ከዚህ በኋላ ለማንኛውም ለእንትን ነገር ልጁ ደግሞ ፍቅር ነው፣ ጨዋታ ይችላል። በጣም smart የሆነ ልጅ ነው። ብዙ ነገር ያጫውታል። ከዚህ ትልቅ ልምድ ትወስዳለህ እና ከዛ አንፃር በቃ ይሄን የመሰለ ልጅ እንትን ማለት ቀላል ነገር እንዳይመስልህ።
አሁን ይሄን ልጅ ለእናቱ መልሳለሁ ነው እንመለሳለን ወይስ አልመልስም?
እንዲህ ይሄማ በቃ እንዲህ አይነት ጥያቄ ሲጀመር እንድጠይቀኝም አልፈቅድልህም። እንዴት ትመልሳለህ ይሄ ልጅ? ይሄ ልጅ እኮ ለእኔ በቃ አስበው እስኪ ይሄው ድንቡሎ ልጅ እኮ ነው።
አይ ትናንትና ስናያችሁ ደግሞ ያው ሶስት ነበራችሁ። እና እንዴት ነው እስኪ ሶስቱ አባቶች የተባለበት ምክንያት ምንድን ነው ትላለህ?
አዎ አሁን ያው እንግዲህ እኛ ሶስት ነን ብለናል። እኔ ግን ደግሞ የኔ ብቻ ነው እያልኩ ነው ያለሁት። ምክንያቱም አንድ ልጅ የሶስት አባት መሆን ስለማይችል እኔ ብቻ ነው እያልኩ ነው ያለሁት። ያው እንዲያናሰራ አቅም አልፈቅድም። ግን ያው ልጁ እንደምታየው እኔን ነው የሚመስለው፣ የኔ ነው የሚሆነው ብዬ አስባለሁ።
ማንን ነው የሚወደው እሱ?
እኔን ነው የሚወደው። አታየውም? አሁን በቃ እኔን ነው የሚወደው። ግን አንዳንዴ ሁላችንንም ይወዳል። አዎ እሱ ብቻ ግን ሲርበው የሚያበላውን እና የሚያቅፈውን ይወዳል ልጁ።
አዎ ግን እንደዚህ አታንገላታው። ልጅ እንደዚህ የሚያዝ አይመስለኝም እንደው ሳስበው።
ያው እንግዲህ እየተለማመድኩ ስለሆነ እንዲህ ነው በቃ። ልጁ ደግሞ እንዲህ ሲያደርጉት ይወዳል።
ዳይፐር አለው ግን?
ዳይፐር ያው አዋጥተን ነው የምንገዛው ሶስቱ አባቶች።
ስለዚህ ግን አንተ ዳይፐሩን አዋጣህ፣ ከዛ ውጭ ግን ያለው ልጅነት ፈለክ።
አዎ ልጅነቱ የግሌ ነው። ዳይፐሩን ግን በጋራ ቢሆን የሚል ሀሳብ አለኝ።
ይቺ ጥሩ አባትነት ናት። እኔም ባገኘኋት።